ከፈለገች ራሷ መጤዋ ትወጣታለች እንጂ ከእናቴ ቤት የትም ንቅንቅ አልልም። እስቲ ወንድ የሆነ የሚያስወጣኝን እናያለን። ጭራሽ የማንንም ወሬ ሰብስበው ከቤቴ ውጪልኝ ይለኛል እንዴ? ከቤቴ ልታባርሪኝ ነው የመጣሽው? እንዳታስቢው እሺ።
ቆይ ግን አንቺ ምን አይነቷ ከይሲ ነሽ?
መሳደባችም እሺ። ለነገሩ እንኳን መሳደብ በጥፊስ ልትማቻል ነበር።
ለእንዳንቺ አይነቷማ ጥፊም ሲያንስ ነው እንዴ። ቆይ አንቺ እንዴት እኔን በሰው ፊት ክፉ ለማስባል ስትይ የገዛ አካልሽን ታቃጥያለሽ?
ምን ያህል እንደጠላሁሽ ካወቅሽ ራሱ ጥሩ ነው። እሺ።
ትሰሚኛለሽ? እኔም ጠልቼሻለሁ። ከእንግዲህ ለአንቺ የሚሆን ቅንጣት ታህል ርህራሄ እንኳን አይኖረኝም።
ኦ፣ አሁን ገና ትክክለኛ የእንጀራ እናት ባህሪ ታየብሽ። እስቲ ዛሬ ደግሞ እንደዚህ ከተሳደብሽ ማን ያውቃል፣ ነገ ደግሞ ሚጥሚጣ ታጥኚ ይሆናል።
እሱን አሁንም ባደርገው ደስ ይለኝ ነበር፣ ግን እኔ እንዳንቺ ሴት ላይ ሰው ላይ የሚጨክን ህሊና የለኝም።
አሁን ቤቴን ለቀሽ ውጪልኝ።
ቤቴን?
ኦ ይቅርታ፣ ክፍሌን ለማለት ፈልጌ ነው። ለነገሩ የጊዜ ጉዳይ ነው እንጂ እሱም አይቀርልሽም።
ለመጨረሻ ጊዜ እነግርሻለሁ፣ እኔ ድሮዋ ህይወት አይደለሁም። አሁን ይኸውልሽ፣ ለምታደርጊው ነገር ብትጠነቀቅ ይሻልሻል።
ጭራሽ ክፍሌ ድረስ መጥተሽ እያስፈራራሽኝ ነው።
ዛሬ ሰሌን ተው ባልለው ኖሮ ከዚህ ቤት ሊያባረርሽ ነበር። ይህንን ያደረግኩት ምናልባት ብትለወጪ ብዬ ነው። ትሰሚኛለሽ? ከዚህ በኋላ ግን ይህን እድል ደግመሽ ላታገኚው ስለምትችይ ተጠቀሚበት።
በደንብ ለመፋለም የተዘጋጀች ትመስያለሽ የእንጀራ እናቴ። ለማንኛውም ድሉ የማን እንደሚሆን መጨረሻ ላይ እናያለን።
ዛሬ አንቺን ለመጉዳት ብላ ራሷን በሳት ያቃጠለ ሴትዮ ነገ ደግሞ ምን እንደምታደርግ ፈጣሪ ነው የሚያውቀው። እሺ።
አሁንስ እኔም በሷ ላይ ያለኝ ትዕግስት እያለቀ ነው።
አውቴ እስኪ እንደዚህ ቆፍጠን በይ እንዴ። ቆይ እናትም እህትም ልሁንሽ አልሻት አይደለ? በቃ በዚህ ልክ ከጠላችሽ መጨከን ነው ያለሽ ምርጫ፣ ሌላ ምንም ምርጫ የለሽም።
ቆይ ግን አሁን ሰሌ በዚህ ሰዓት ቤት መምጣት አልነበረበትም?
እህቴ ሰለሞን እኮ ስራ ይበዛበታል ታውቂ የለ እንዴ?
ታዲያ እስከዚህን ሰዓት ድረስ?
እና ለአንዲት የሴት ጎረምሳ ብሎ ስራውን ጥሎ መምጣት አለበት? ሰለሞን እኮ ምን ያህል ስራውን እንደሚወድና እንደሚያከብር ታውቂያለሽ አይደለ? ሲቀጥል ደግሞ ስራ ቦታ ትንሽ አመሻለሁ፣ አንተ ሂድና አረጋጋቸው ብሎኛል።
እኮ አንተ ነው የምታረጋጋት?
ቀድሞውኑ ስታስጠጋኝ አይደለ? እቺ ባለጌ የሆነች ልጅ።
ቆይ አሁን በእኔ የተነሳ ተጣሉ ሊባል ነው? ለነገሩ እኔ ምን አገባኝ? የሰማሁትን ያየሁትን የተናገርኩት። ሆ ቆይ ቆይ ግን ልጅቷ ግን ጤነኛ ናት? ኧረ አይደለችም። ሆ እብድ ናት ይቺ።
አንቺ ነሽ እንጂ ጤነኛ ያልሆንሽው። ገና እግርሽ ቤቱን ከመርገጡ ሰው በር ስር ተለጥፈሽ ምን የሰው ወሬ ያሰማሻል?
ማ እኔና?
አይ የለም፣ ግድግዳውን ነው።
ታዲያ እንደሱ በይኛ።
ጭራሽ አባትና ልጅ እሳትና ጭድ ማድረግሽ ሳያንስ ታላግጫለሽ እንዴ?
እርግጠኛ ነኝ ጋሼ ናቸው አይደል ጭድ? ጁድዬ አፈርሶን እንደው ስሞትልሽ ይችን ነገር አንዴ በግጥም ልበላት። ልጅቷ እሳት ናት፣ አባትየው ጭድ።
አሁን ገና ገባኝ ያንቺና የዛሽ mood።
አቤት አመታት! አጮሹ እኮ ይሄን ቤት።
ያቺ እናት ተብዬዋ ነች አይደለ እዚህ ቤት ሰላይ አድርጋ የላከችሽ?
አረ ምን ሰላይ አመጣሽ እንዴ? ሆ ይቅርታ፣ ሁለታችሁንም እዚህ ቤት ነው የማውቃችሁ። ደግሞ የ6 ወር ውል ተዋውዬ የመጣሁት ለስራ ነው።
ጭራሽ በዚያ መልሽ 6 ወር መቆየት አምሮሽ ነበር።
ውይ ጁድዬ ይቅርታ አድርጊልኝ። ከዛ በላይ እንኳን እዚህ ቤት መቆየት አልችልም። አሁንም እንደው ውሉን ላለማፍረስ እንጂ ከአንቺ ጋር።
ከአንቺ ጋር ምን?
እኔ ከስራዬ እንጂ ከአንቺ ጋር ምን አለኝ ጁዲ?
ለማንኛውም ዛሬውኑ ለቀሽ እንድትወጪልኝ እፈልጋለሁ።
አይ ጁድዬ፣ እኔ እንኳን በቀላሉ ለቃለሁ ብለሽ ነው? ለለቀቁትን በጣም አዝናለሁ ባክሽ።
በቅኔ ሰዎቹን አሳበድሻቸው ብለሽ መናገርሽ ነው።
እንግዲህ እንደ ዘንድሮ ጋዜጠኛ መልሱንም ጥያቄውንም ይዘሽ ከመጣሽ እኔ ተጠያቂ ምን እላለሁ? መልኬንና ኮቴን አሳምሬ ቁጭ እላለሁ እንጂ።
ጤነኛ ነሽ ግን?
ነን ብለሽ ነው?
ምን?
ምን ዘንድሮ እኮ ተቀላቀልና ጤነኛውን ከበሽተኛው መለየት አቃተን። ዘመኑ ሆነና የተገላቢጦሽ በሬ ወደ ስጋ ውሻ ወደ ግጦሽ ሲል አልሰማሽም? ሰውየው እንደ እኔ በአጋጣሚ ገጣሚ ያልሆነው ሰውዬ።
እውነትም አንቺ ጤነኛ አይደለሽም። ለማንኛውም ከአሁኑ ሻንጣሽን ብታዘጋጂ ጥሩ ነው።
ብቻ እናት ግን ይችማ ብቻዋን አይደለችም፣ የሆነ ጋኔል ሰፍሮባታል። እኔንም እንዳታስለክፈኝ ብቻ።
ለምንድን ነው የምታስጨንቀኝ? ሰሌ አለች፣ የትም አልሄደችም። ሰሌ፣ እኔ አሁን እሷን የምለማመጥበት ምንም አይነት ትዕግስት የለኝም። እውነቴን ነው ሰሌ፣ ከመቼውም ጊዜ በላይ ነው ያስከፋች። እንጂ ሰላም አንተን አይደለም ሰሌ። ሰላም ዋል። በቃ ቆይ እደውልልሃለሁ። ሰላም እኔ አላምንም። ቆይ ከየት ተገኘሽ?
ኦ ምን ነካሽ? ያልሞተ ሰውና ኮረሪማ ነጋዴ አንድ ቀን ይገናኛል ሲባል አልሰማሽም እንዴ?
የኮረሪማ ነጋዴውን አላውቅም። ያልሞተ ሰው ግን ዛሬ እንደሚገናኝ አይቻለሁ። ታክሲ ውስጥ እኮ ነው ድንገት ያገኘኋት።
ወይኔ በጣም ደስ ይላል። ስልክሽን እኮ ብቀጠቅጠው ብቀጠቅጠው አልሰራም አለኝ።
ስልክ እኮ ቀይሬ ነው ደግሞ። ያው ስልክ ስቀይር የእናንተም ስልክ ጠፋብኝ። ይገርማል። ከዛ ደግሞ ሌላ ህይወት ተጀመረ። እንዲህ እንዲህ እያለን ይኸው 3 ዓመት እንደ ቀልድ ሆነን። አይገርምን? ግን ጊዜው በቃ እንደ ቀልድ ነው የሚሄደው።
መቼስ እስካሁን ትልቅ ማዕረግ አግኝተሽ ኮማንደር ሆነሽ መሆን አለበት።
ባለ ትዳር ሆኛለሁ እባክሽ።
አትይኝም
እንዴ? ኧረ እስኪ አስገቢና አረፍ አስደርጊያት። ገና እግሯ ሳይቀዘቅዝ ምንድን ነው እነዚህ በወሬ መጥመድ?
እባክሽ አረፍ በይ ቡርጥልቅ።
ችግር የለውም። ለዛሬ ትልቋ እንግዳዬን ያስተናግዳታለሁ። ምን ይሆንልሽ? እስኪ የሚጠጣ ነገር ትኩስ ነገር ወይስ ቀዝቃዛ ነው?
እውነት ስላገኟችሁ በጣም ደስ ብሎኛል።
ውይ እንደዛ የሚባል መጠጥ እንኳን የለም ማለት። እስኪ ነው አረፍ እንበል።
ያስደንግጥሽ። እሺ።
አሁን ደግሞ ምን አጠፋው?
እሺ አሁን ምን ፈልገሽ ነው?
እኔማ ትኩስ ነገር ከፈለግሽ ብዬ እኮ ነው። ምሳ ራሱ እኮ አልበላሽም ጁድዬ።
አሁን ለእኔ አዝነሽ አትመስይም? አስመሳይ።
ያዘንኩት ስለ ጋሼ ነው።
ምን?
ጋሼ ናቸው ደውለው እስክመጣ ድረስ የምትፈልገውን ነገር አድርጊላት ያሉኝ።
የምትፈልገው እኔን ከዚህ ቤት እንድታባረረኝ ነው አትዩም ነበር?
እንግዲህ መልሰው ከደወሉ አስብበታለሁ።
ለማንኛውም ያመጣሽውን ነገር ይዘሽ ወደዛ ውጪ።
እሺ ቢያንስ ምግብ ይዤ ልምጣ።
አልበላም።
እና ምን በልተሽ ልትይ ነው? ነገር
ምን አልሽ አንቺ?
አይ የሆነ ነገር ብቀምሺ መልካም ነው ብዬ ነው።
ለመሆኑ ማን ነው የመጣው? ሳሎን ድምፅ ሰምቼ ነበረ።
ሰላም መሰለኝ እዚህ ቤት የገባችሁ። ተመስገን ነው መቼም። እንዴ ገጠምኩ እንዴ? አንዴ ጁድዬ፣ አንዴ ሳረሰው። እኔ እኮ ጭንቅላቴ ይረሳል። የሰላምን ዋጋ ማን ነው የሚረዳው? ዳዳ ዳዳው ዳዳዳው። አይ ጭንቅሎ።
አንቺ እብድ፣ ዛሬ ውጪልኝ ብዬሻለሁ።
ለማንኛውም የህይወት ጓደኛ ሰላም ናት ሳሎን ያለችው። ከቻልሽ መተሽ እዛ ተቀላቂያት። እኔም ደግሞ ከፈለግሽን kitchen ነኝ ጁድዬ።
አሁን በእሷ ቤት እኮ አንቺ ያለሽበት ሰላም የለም ለማለት ፈልጋ ነው። አዎ ሰላም የለም። ድሮስ ቤቱ የማንም ውሪ መፈንጫ ሆኖ ሰላም ሊኖር ነበር እንዴ?
ሰራተኛሽን በጣም ነው የምታስቀው። እኔ በህይወቴ ስቄ አላውቅም። የምሬ ነው የምልሽ ጉዬ። በዛ ላይ ደግሞ ያቺ የተለመደችዋ ጣናዋን ቡናዋን ማለት በጣም ደስ ይላል።
ገና መግባቷ ነው፣ ግን በአንዴ ነው ቤተሰቡን የተላመደችው። በጣም ተግባቢ ልጅ ናት።
በዛ ላይ ደግሞ ቆንጆ ገጣሚ ናት።
የምር?
ምን ነው ገረመሽ? መቼም እኛ የቤት ሰራተኞች ህልም ያለን አይመስላችሁም አይደል? ለነገሩ ተዉት። በየት በኩል ህልማችንን እኔ ቀን ከሊት ስታሰሩን ታድራላችሁ። ለህልምም እኮ ሲተኛ ነው አይደል ህልም የሚታለመው።
ኧረ እኔ እንደዛ ለማለት ፈልጌ አይደለም።
እንደ ግለሰብ ሳይሆን እንደ ማህበረሰብ ነው ችግር ያለው። እስኪ ይተሽ የቢሮ ሰራተኛ ሲባል ክብር አለው፣ የቤት ሰራተኛ ሲባል ግን ክብር የለውም። ቆይ ስራ አይደል እንዴ? ስራ እኮ ነው። ደግሞ በዛ ላይ አሁን ብለው ብለውማ ገረድ የሚባል ስሙላ ሰጥተውናል።
በነገራችን ላይ ሰላም የቤት ሰራተኞች ተሟጋች ነች።
ምን ዋጋ አለው? ሀሳቤ መሬት ሳይወርድ ቀረና ፍሬውም ፍሬ አላፈራም። ይኸው ዛሬም ድረስ የዩቲዩብ ገንዘብ ማምረቻ ሆነናል።
እሱን ያሽልኝ።
ለዚያም ጥብቅ አድርጌ ነው። ይኸው እኔም ግጥም ግጥም እንዳልኩኝ ይኸው በየቤቱ እየዞርኩኝ ይኸው አረጀው።
እሱንም ድጋሚ ያሽልኝ።
ጥበብንማ ቡርጥልቅ ትጠበባት። ይኸው እኔ ጭንቅላት እያለኝ እዚሁ ቀረሁ። ምንም ጭንቅላት የሌለው ግን ይኸው ግጥም ገጥሞ መድብሉ ታትሞለታል።
ግድ የለም መሀል መሀሉን ተን ዳር ዳሩን ጩት።
አረገረገረ ግን የተበላሸው አንበሳ ገድዬ ከሚዳቆ ሸሸው። አቤት አቤት ጥበብ ጥበብማ እኮ እኔን ነበር የጠራችኝ። ወይ
እውነት ነው። ጥበብ እንደጠራችሽማ በደንብ ነው የሚያስታውቀው ካነጋገርሽ።
በቃ ይሄ ቤት ቡና ቤት መሰላችሁ አይደለ? ምን አለ ስስቁ እንኳን ድምጻችሁን ቀነስ ብታደርጉት።
እቺ ደግሞ ማነች?
ጭራሽ ሳታጣሪ ቤቴ ድረስ መተሽ ማናት ያለሽ እንዴ? አንቺ ራስሽ ማነሽ?
ጓደኛዬ ናት።
ማብራራት አይጠበቅብሽም። መጀመሪያ ሰው እንዴት ማናገር እንዳለብሽ ስነ ስርዓት መማር አለብሽ። እሺ?
ናና አስተምረኛ። ለነገሩ አንተስ ጥገኛ አይደለህ?
ዳዊት።
ለማንኛውም ትንሽ ጊዜ ብቻ እያንዳንድሽን ከዚህ ቤት ጠራርጌ ነው ማስወጣሽ። ቤቱን እኮ የማንም ኩታራ መሰብሰብ ያደረጉት።
እንዴ ናትና ሰላም፣ እቺ
ሰላም እባክሽ።
የት ነህ ሳሚ? የት ነህ እያልኩህ እኮ ነው። እሺ በቃ እንደዛ ከሆነ እዛው ጠብቀኝ። ዛሬ በደንብ መጠጣት እፈልጋለሁ። እሺ።
ውይ መቼም እንደዚህ ለብሰሽ ብርድ መሆን አለበት የምትጠጪው።
አንቺ ደግሞ ከኋላ የተደበቀሽ እየሰማሽ ነበረ።
ይቅርታ ጁድዬ፣ እስኪ እንደው አንዴ እንኳን ለብቻሽ ታዋሪኝ።
እና አሁን ከማን ጋር ነኝ?
ምናልባት ይህን ስነግርሽ በጣም ትደነግጭ ይሆናል። እንደው ዝም ብዬ ሳይሽ በጣም ታሳዝኝኛለሽ። ቆይ ግን እኔ የምልሽ ጁድዬ፣ እንደው ስቀሽ ታውቂያለሽ? ሁል ጊዜ ሳይሽ ፊትሽ አራት ቦታ እንደተመደበ ነው።
የቀረሽ ስድብ ከሌለ ቸኩያለሁ።
እኔ ግን እንጀራ እናት ያልሻት ሴትዮ ምንም ስትበድልሽ አላየሁም። እንደውም አንቺ ነሽ እየበደልሻት ያለሽው።
አንቺ ምን አገባሽ? ቆይ እዚህ ቤት ለስራ እንጂ ለወሬ ነው እንደ የገባሽው? የምን ያለ ልክ መፍጠን ነው?
ሳሚ ማን ነው?
ጭራሽ ስለ ፍቅረኛዬ ማወቅ ፈለግሽ? ቆይ ግን አንቺ ማንሽ? ያለ ነገርማ እንደዚህ ያላንቀዠቀዠሽም።
በሌላ ነገር አታስቢው። ያው የአንቺ መልካም እህት መሆን ስለፈለግኩ ብቻ ነው።
አሁን ገባኝ። ያቺ እንጀራ እናት ተብዬዋ ነች አይደል የላከችሽ? ለማንኛውም ዝምድናው አያስፈልገኝም በያት። ጠላት መቼም ወዳጅ ሆኖ አያውቅም። ያንቺን ጉዳይ ደግሞ አባዬ ሲመጣ እንጨርሰዋለን። ለነገሩ ያው ከመጣ ማለቴ ነው። እሱ እንደሆነ ከኔ ከልጁ ስራው በልጦበታል። ለዛ አይደለ ከማንም አውሬ ጋር ጥሎኝ ሄደው። ለማንኛውም ሄጃለሁ።
ምን ትመስላለች? ቆይ ራሷን ራሷ አትፈራውም? ምን ጭጎጎት ፊት።
እንግዲህ የኔ ህይወት መንገድ ይህንን ይመስላል። ግማሽ ጨለማ፣ ግማሽ ብርሃን።
ልጅቷ ግን እሳት ናት።
አባቷ ደግሞ ውሃ። ብታይ ሁለቱንም እያስማማው ነው የምኖረው። ባሌ ትንሽ በእድሜ ገፋ ያለ ሰው ቢሆንም በጣም ቁም ነገረኛና ፍቅር አዋቂ ሰው ነው።
የእኛም ወደዛው ነው ባክሽ። ከዘንድሮ ወጠጤ መጠጥ ያለው ይሻላል።
እኔ እኮ አገባው ስትይ ውሸትሽን መስሎኝ ነበር። የእውነት አግብተሻል እንዴ?
እና ለምን የጠፋው ይመስልሻል? ትዳር የሚባል ነገር እኮ እላይ ላይ ወድቆብኝ ነው።
ፖሊስነቱስ?
ውይ እሱንማ እኮ ከተውኩት ቆየው። ይኸውልሽ ሌባ ሳሳድድ ልቤን ተሰርቄ ይኸው ቁጭ አልኩልሽ።
እና ባልሽ የሐዋሳ ሰው ነው?
በእርግጥ የተገናኘነው አዲስ አበባ ነው፣ ግን እሱ የሐዋሳ ሰውዬ ነው።
ሰውዬ ነው?
እና የ44 ዓመት ሰውዬ ጎረምሳ ልበልሽ? ዘውዱ ይባላል። የሚገርምሽ ነገር በጣም የፍቅር ሰው ነው። በቃ ልነግርሽ አልችልም። ቆይ ግን ሩትን አግኝተሻት ታውቂያለሽ?
አዎ፣ ከእሷ ጋርማ እንደ ልባችን ነው የምንገናኘው። እንደውም በቅርቡ ከጁዲ ጋር ተጣልታ አጠፋች እንጂ ቤተኛ ነበረች።
ውይ ልጅቷ ግን በጣም ከባድ ናት። እኔ አንቺ ባታስቆሚ ኖር ተነስቼ እኮ ላጣፋት ነበር።
እባክሽን እሷን ተያት። ይልቅ እዚህ አዲስ አበባ ብዙ ከቆየሽ እኔ ጋር ታርፊያለሽ። እሺ፣ በዛውም ባሌን አስተዋውቅሻለሁ።
ልጁ ካላባረረችኝ ችግር የለውም።
በአፏ ታወራለች እንጂ እሷ እንኳን ምንም መብት የላትም። እስቲ ለባሌ ልደውል። አያነሳም። ብታይ በህይወቴ ብዙ አይነት ሰዎችን አይቻለሁ። እንደ ባሌ ግን ስራውን የሚወድና ከምንም ነገር ስራውን የሚያስቀድም ሰው አይቼም ሰምቼም አላውቅም።
ቆይ ግን ለአንቺም ጊዜ አይሰጥሽም እንዴ?
ያው እኔም እረዳዋለሁ።
ወንድ ወደ ሜዳ ሴት ወደ ጓዳ ሲባል አልሰማህም?
እኔ እንኳን አመጣጤ ማታ ትልቅ እንግዳ እንዳለብን ልነግርሽ ነበር።
ፈጠንሽ ወይም ፈጠጥሽ አትበለኝና አንድ ጥያቄ ብጠይቅ ቅር ይልሃል?
ከፈለግሽ ሁለት አድርጊ።
ከሁለተኛው ልጀምር። ለጁዲ ምኗ ነው?
ማን?
ወደ አንደኛው ጥያቄ ስገባ ሳሚ ማን ነው?
ምን? ቆይ አንቺ ስለ ሳሚ በምን አወቅሽ?
ኧረ እኔ ቅድም ጁዲ በስልክ ስታወራው ሰምቼ ነው። ግን ምን ነው ደነገጥክ?
ይቅርታ አድርጊልኝና ግን ስምሽ ቡርጥልቅ ሳይሆን ሁሉም ጋር ጥልቅ ነበር መሆን የነበረበት።
እኔ የምልህ ቆይ ግን ጁዲ ፍቅረኛ አላት እንዴ?
ምን አገባሽ ብዬ በትህትና ብገልጽልሽ ቅር ይልሻል?
ምን አለ ጁዲም እንዳንተ እያስፈቀደች ብትሰድበኝ።
በቤተሰብ መሀል ጣልቃ ባትገቢ ጥሩ ነው።
ለእንግዳችን እራት እያዘጋጀው ነው።
እሺ፣ አመሰግናለሁ። ለማንኛውም ይኸውልሽ ጓዳውን ላንቺ ትቼ እኔ ወደ ሜዳ ሄጄልሻለሁ።
ቆይ ሳሚ ሲባል ለምን እንደዚህ ደነገጠ? የሆነ ነገርማ ይሸተኛል። ወይኔ ድስቴ እዚሁ አረረ።
ዛሬ ደግሞ በጣም አመሸ።
ባልሽ ናፍቆሻል ማለት ነው እ? በዚህ ሁኔታማ ልጁ እኮ ልክ ነች። ታዲያ እንዴ ምን እንዴት አለው እንዴ?
እንዴት?
እንዴ አባቷን ፍቅር እየተሻማሽባት እንዴት አትናደድ? ቆይ ግን ሁሌ ነው እንዴ እንደዚህ የምታመሸው?
አይ እንደዚህ ስታመሽ እንኳን የመጀመሪያ ነው። ጁዲ
ምን ነው ስታዩ እንደነገጣችሁ? ጣረሞት ያያችሁ እኮ ነው የምትመስሉት።
ጁዲ፣
ቆይ ግን የእንጀራ እናቴ ጓደኞች ከኛ ቤት ውጪ መደበሪያ ምናምን የላችሁም?
ጭራሽ ሰክረሽ መጣሽ።
ምን አገባሽ? ረስቸው። ለካ የአባቴ ቅምጥ ነሽ። ግን አንድ ነገር ማስታወስ አለብሽ። አባቴን ያገባች ሴት በሙሉ የእኔ እናት መሆን አትችልም። እሺ እሺ። ቡርጥልቅ፣ አንቺማ ሰላይ ነሽ። የሆነ ሰው ልኮሻል አይደል? እንጂማ ያለ ነገር እንደዚህ አልተንቀሸቀሽም።
ከሴት ጠጪ የግመል ፈንጪ አሉ። ለነገሩ እንደዚህ መሆንሽ ቤት መምጣትሽ አንድ ነገር ነው። ግን እኮ ዝም ብለሽ ነው የተቸገርሽው። እዛው መጠጥ ቤት እኮ ቤቱን ይዘንልሽ እንመጣ ነበረ ጁዲ።
ቡርጥልቅ እባክሽን ሰሌ ሳይመጣ ወደ ክፍሏ ውሰጃት።
አአ አንድ ሰው እንዳይጠጋኝ። እኔ ጁዲ የማንንም ድጋፍ አልፈልግም። ትሰሚኛለሽ? አንቺንም አባቴንም ወላጅ እናቴንም እጠላችኋለሁ።
እኔ አሁን ከአንቺ ጋር ምንም አይነት ነገር ማውራት አልፈልግም። ቀጥ ብለሽ ወደ መኝታሽ ሂጂ።
Don't touch me። አሰሚም እንዴ? እንድትነኪኝ አልፈልግም አልኩሽ።
ኧረ እትዬ ቤቱን እኮ Christmas ልታረገው ነው። አንድ በሏት እንጂ።
ልታስመልስ ነው መሰለኝ። ወደዛ ውሰጃት።
አይ ኧረ እኔ ላይ ልትለቀው ነው መሰለኝ። ገብቼ እንደሚውል አድርጋት እንጂ አንቺ።
ይሄው የሳሚ ስራ ነው። የሳሚ ስራ።
ከመጠጥ ደስታ ይገኛል ብላችሁ
ከአራት አትለፉ ትቃጠላላችሁ። እኔ ምለውዬ ያሳሚ ነው ወይ እንደዚህ ድንዝዝ ፍዝዝ ግዝዝ አርጎ የላከሽ?
ቆይ አንቺ ሳሚን ታውቂዋለሽ አይደል? እ ንገሪኝ፣ ታውቂዋለሽ አይደል?
አመሰግናለሁ ጁድዬ፣ ጥያቄ በደንብ ተመልሶልኛል።
ታውቂያለሽ፣ ከሌሎቹ ይልቅ አንቺ ነሽ ግራ እያጋባሽኝ ያለሽው። ቆይ አንቺ ማንሽ?
ደህና እደሪ የኔ ነብራራ። Thank you።
ቆይ ይህቺ ሴትዮ ግን ማን ናት?
ሰራተኛ መስላ ማትታየኝ?
ምን? እኔ አላምንም እኮ የአንቺ ሳሚ የልጅሽ አባት የአንቺ የእንጀራ ልጅ ፍቅረኛ።
ልነግርሽ የነበረው እኮ ይሄንን ነበር። አዎ ራሱ ሳሚ ነው። ድጋሚ ከ3 ዓመት በኋላ የጁዲ ፍቅረኛ ሆኖ ወደ ቤት የመጣ። ሰላም አደራ ሰሌ፣ ስለዚህ ጉዳይ ምንም አያውቅም። እሺ፣ እሱ ፊት ስለ ሳሚ ምንም ነገር እንዳታወሪ አደራ።
እኔ በፍጹም ይሄን ነገር አላምንም። ሆ በጣም እኮ ግራ የሚያጋባ ነገር ነው። የጁዲ ፍቅረኛ የህይወት ልጅ አባት ነው። እንዴ፣ የጁዲ እናት ልክ ነበረች ማለት ነው። እንጀራ እናትየው በጣም ክፉ ሴት ሳትሆን አትቀርም። ስለዚህ mission ኤን በደንብ ማጠናከር ይኖርብኛል። ንቂ ቡድ እንደ ጥላው ጊዜ ምን እንሰራለን?
ቆይ ተደብቀሽ ምን እያደረግሽ ነው? ንገሪኝ እስኪ። ሲቀጥል ደግሞ የምን mission?
ምን?
ሰምኛለሽ? ሙሉ ጥልቅ አሁን ትክክለኛ ማንነትሽ የምትናገሪበት ሰዓት የደረሰ ይመስለኛል። ቆይ አንቺ ማነሽ?